እንግዲህ ሱረቱል ኢኽላስን ነው እንግዲህ ዛሬ የማቀርብላችሁ። ኢኽላስ፣ ሱረቱ ቁል ሁወላሁ አሐድና ሱረቱል ካፊሩን እነዚህን ነው የማቀርብላችሁ። ኢንሻአላህ አላህ እንግዲህ ይገዘኝም እናንተም ደግሞ አላህ እንደው የምትጠቀሙ አላህ አድርግ። الحمد لله رب العالمين والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين آمين يا رب العالمين. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. እኛ እንግዲህ ሸሪዓት እስላሚያ እስልምናችን ሁለት ይከፈላል። አንደኛው ኢማን ይሉታል። ሁለተኛው አመለን ሷሊህ ነው። አመለን ሷሊህ የሚባለውን ሸሪዓ የሚለው ያካታዋል። ሸሪዓ ብሎ ማለት ወደ አጀም ሲፈሰር ህጎች ማለት ነው። እንግዲህ ሸሪዓ ይሄ ሩብአል ኢባዲያ የሚሉት አለ። ሩብአል ኢባዲያ ብሎ ማለት አላህን የምንገዛበት የሆነ ነገር ሩብአል ኢባዲያ ይባላል። ከጦሃራ ይዞ ሶላትን፣ ዘካን፣ ሐጅን እንግዲህ ይሄ ኡድሕያ፣ አቂቃ የሚባለው በዚህ ያለው እንግዲህ ሩብአል ኢባዲያ አላህን የምንገዛበት የሆነ ህግ ነው። ሸሪዓ የሚለው ስር ይገባል። ሁለተኛው ሙዓመላት ይሉታል። ሙዓመላት ብሎ ማለት ይሄ መለዋወጥ፣ ይሄ ማህበራዊ የሆነው እነ በይ፣ እነ ሽራ፣ እነ ኢጃር፣ እነ አክሲዮን እነዚህ እንግዲህ ሙዓመላት ሩብአል ሙዓመላት ይባላል። ሶስተኛው ዑቁዲያት ይሉታል። ዑቁዲያት ማለት ይሄ ጋብቻ እንግዲህ ይሄ ይገባል። አራተኛው ጂናያት ይባላል። ማክፋት ማለት ነው። መሳደብ፣ መግደል፣ ማቁሰል ይሄ ጂናያት ይሉታል። እነዚህ እንግዲህ ሸሪዓ በሚለው ውስጥ ይካተታል። እንዲህ አድርገው ከፍለውታል። ሸሪዓ ይባላል። ሌላው ክፍል መሰረታዊ ነው፣ አቂዳ ይሉታል። ኢማን ቁርአን ላይ ያለው ኢማን ነው። ሐዲስ በዚህ ተውሂድ ይባላል። እንግዲህ ዋናው ተውሂድ ነው። ሸሪዓው የሚገኘው ሰውየው ሸሪዓ በመስራት አንድ ነገር ለማግኘት ተውሂድ ሲገኝ ነው። ተውሂድ የሌለው ሰው ምን ኸይር ቢሰራ አላህ ዘንድ ተቀባይነት የለውም። አላህ ዘንድ ተቀባይነት የሚኖረው በኢማን ላይ የተገነባ ሲሆን ነው። ስለዚህ እንግዲህ በአጭሩ እኛ ያስተማረን አላህ ተውሂድ ዋኖቹ ለተውሂድ ይሄ ቁል ሁወላሁ አሐድና ቁል ያ አዩሃል ካፊሩን እነዚህ ሁለቶቹ ናቸው። አሁን ቁል ሁወላሁ አሐድ ቁል ይለዎታል ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ሰበበ ንዙሉ አላህ እያልክ ትለናለህ፣ እስቲ ምንድን ነው እሱ ይሄ አላህ የሚባለው ነገር ምንድን ነው ብሎ ነቢዩን ጠየቀዎት። ከብረት ነው ከወርቅ ነው ከምንድን ነው እያሉ ጠየቀዎት። አሁን ለዛ መልስ ነው ሰበቡ የወረደው። ቁል ያ ሙሐመዱ በላቸው ሁወ ነገሩ እንጂ ነው። ይሄ ሁወ ዶሚር ሻ ይሉታል። ነገሩ እንጂ አላሁ አሐድ አላህ አንድ ነው። አሐድ ብሎናል። ዋሂድ ይለያያል። ዋሂድ ማለት አንድ ቁጥር ማለት ነው። አሐድ ሳ አንድም የለ ማለት አንድ ብቻ ማለት ነው። ይሄ አሐድ ያለው ለአላህ ነው የሚያሰሩት። ከአፍራሽ በኋላ ነው የሚመጣው። እዚህ ላይ በኢስባት ቢመጣም ላ አሐድ አንድም የለ ለማለት ነው የሚመጣው። እስቲግራቅ ይሉታል። ማንም የለም ከአላህ በቀር ማለት ነው። ቁል ሁወላሁ አሐድ አንድ ነው። አንድ ነው ማለት ምንድን ነው? እኛ ማንም ፍጡር አላህ ሲፈጥረው የተቆጣጠረ ነው እንጂ አንድ የሆነ ፍጡር የለም። እቺ አተም እንኳን የምትባለው ዘራ የምትባለው በቀድሯ negative እና positive አላት፣ ዘውጅ ናት ይላሉ። እና አንድ የሚባለው አላህ ብቻ ነው። በዛቱም አንድ ነው። ዛቱ እንደኛ አሁን እኛ 60 መገጣጠሚያ አለን፣ እንቆጣጠራለን አንድ ተመሆናችን ጋር። እንግዲህ አላህ እሳ እንዲህ አለ አይደለም፣ አሐድ ነው። እሱን የመሰለም የለም። እሱ ለራሱ አንድ ነው፣ የሚቆጣጠር ነገር የለው። እሱን የመሰለ ደግሞ ሌላ የለም። እንግዲህ አሐድ ያለው በዛቱ ፊ ዛቲ አሐድ ነው። እሱን የመሰለ እሱም አይቆጣጠርም፣ እሱን የመሰለም የለም። ሁለት ብለን እንቆጥረዋለን። ባህሪውም እንደዚሁ አንድ ነው። መስሚያ አለው፣ ማያ አለው፣ ቁድራ አለው። ይሄ መስሚያው አንድ ነው። ሁለት ሶስት የሚባል የለውም። ሌላም ደግሞ እንደሱ ያለ መስሚያ ያለው እንደሱ ያለ ማያ ያለው የለም። ባህሪውም አንድ ነው። እንግዲህ አራት ይሆንልናል። ሶስተኛው ደግሞ በስራው፣ ስራውም አንድ ነው ማለት ስራውን አንድ ነው ባሉ ማለት እንደሱ የሚሰራ የለም። የእሱ ስራሳ ብዙ ነው። ህይወት ይሰጣል፣ ህይወት ይወስዳል፣ ይፈጥራል። ስራው ብዙ ነው። ከመል ሙተሲል አለው፣ ከመል ሙንፈሲል የለውም ማለት እንደሱ የሚሰራ የለም ማለት ነው። እንግዲህ ኸለቀኩም ወማ ተዕመሉን፣ እናንተንም የምትሰሩትን ስራ ሁላ እኔን የሚፈጥረው ብሏል። እንግዲያ ሁሉን ነገር የሚሰራው ሁሉን ነገር የሚያደርገው አላህ ነው። እንደሱ የሚሰራም የለም። ወሁወ ለጢፉል ኸቢር፣ በስራው አንድም የእሱን አሰራር ምስጢር የሚደርስበት የለም ይላል። እንግዲህ ቁል ሁወላሁ አሐድ ብሎ ማለት ይሄ አምስት ኩሙም ይሉታል። ይሄን አንድነቱን አሰበተልን አላህ። በአምላክነቱም አንድ ነው፣ ሌላ አምላክ የለም ነው። አላሁ ሶመድ፣ አላህ ደግሞ ሶመር ነው። በብዙ ይፈሰራል። በአጭሩ ለማስቀረት ሶመር ብሎ ማለት ፍጡሩ ሁላ ወደ እሱ ይከጅላል፣ እሱ ተፍጡሩ ሁላ የተብቃቃ ነው ማለት ነው። በአንድ ነገር እንኳ ወደ ፍጡር የሚከጅለው ነገር የለም። ስገዱ ጡሙ የሚለን ለእኛውና ሕክማውን እሱ ነው እንጂ የሚያውቀው ወደ እሱ የሚመለስ ጥቅም የለም። አላህ ተፍጡሩ ሁላ የተብቃቃ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ያለውን ሲፈስሩ ዓለም ተሰብስቦ እንደ አባበክር ሆኖ አላህን ቢገዛ ለአላህ የሚጨምረው ነገር የለም። ዓለም ተሰብስቦ እንደ ሸይጣን ሆኖ ቢወነጅል ከአላህ የሚያጎል ነገር የለም። ለምን ወደ ፍጡሩ የሚከጅለው ነገር የለም። ሶመር ነው ማለት ነው። ስለዚህ ከማላት ሁላ ሰብቶታል ማለት ሰብቶለታል። ከማላት ብሎ ማለት ጥሩ የሚባል ነገር ሁሉ መጨረሻ የለውም። በዝርዝርም ነግሮናል፣ ያልነገረንም ሞልቷል። ከማላት የተባለ ሁላ ጥሩ ነው የሚባለው ሁላ የእሱ ባህሪ ነው ማለት ነው። እንግዲህ አሊሙን፣ ሰሚዑን፣ በሲሩን የምንላቸው ነገሮች እንግዲህ ይሄ ጥሩ ነገሮች ናቸው አለው ማለት ነው። መጨረሻ የሌለው ነው። ጀሚዑል ከማላት ሰብቶለታል ማለት ነው። እንግዲህ እነዚህ እዚህ ድረስ ገንቢ ናቸው፣ ለአላህ የሆኑ ባህሪ ናቸው። ከዚህ በኋላ የሚመጣው አፍራሽነት ናቸው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም። እንግዲህ ልጅ መፈለግ ሰውየው ደካማ ሲሆን ነው፣ የሚወርሰው ይፈልጋል። እንግዲህ እሱም ደግሞ ስለዚህ አላህ ወደ ልጅ የሚያስፈልገው ነገር አይደለም። ልጅ ማግኘት ወለም ይውለድ ልጅ ማግኘት ለእኛ ደረጃ ቢሆን ለአላህሳ አፍራሽነት ነው። ምንም ወደ እሱ አይጠጋም ማለት ነው። አልወለደም አይወለድም ነው የምንተረጉመው። ለም የሊድ ማለት አልወለደም፣ ወለም ይውለድ አልተወለደም። ወለም የኩን ለሁ ኩፉወን፣ ኩፍ ብሎ ማለት ደግሞ ሚስል የለውም። አላህ ጋር የሚመሳሰል እንግዲህ የሚያማክር ወይም ደግሞ የሚያገዝ ወይም መሳይ የሚባል ነገር የለም። ይሄ እንግዲህ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን ያለው ማንን ነው የሚፈስርን? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። ለይሰ ከሚስሊሂ ሸይኡን ማለት አፍራሽ ነው። መጥፎ ነገር ሁላ ወደ እሱ አይጠጋም ማለት የምናውቀውም ይሄ መውለድ መወለድ፣ ሚስት መፈለግ፣ መብላት፣ መሞት፣ ይሄ ሁላ ጎደሎ ነው። ጎደሎ የሚባል ነገር ሁላ፣ መጥፎ የሚባል ነገር ሁሉ ወደሱ አይጠጋም። ይሄ አንድ ተውሂድ ነው፣ አፍራሽ ነው። ገንቢውሳ ቁል ሁወላሁ አሐድ አላሁ ሰመድ ያለው ከማላት ሁላ ሰብቶለታል። አንድም ጎደሎ ባህሪ አላህ ዘንድ አይገኝም። ይሄ ገንቢ ነው። ሁለቶቹ ናቸው ተውሂድን የሚያስገኙት። እንግዲህ ላኢላሃ ኢለላህ ማዕና ይሄ ነው። ላኢላሃ አፍራሽ ነው፣ ኢለላህ ገንቢ ነው። እንግዲህ ይሄ ላኢላሃ አለው ውስጥ ይገባል። ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን ያለው ሁላ አፍራሽ ነው። ይሄን እንግዲህ ለአላህ አንድም ነገር ጎዶሎ ወደ እሱ አይጠጋም ብለን ማመን አለብን። በዝርዝር የተናገራቸውን አይወልድም፣ አልወለድም፣ አልደክምም እያለ የተናገራቸው አለ። ደግሞ ተዚህ ሌላም እኛም ማናውቀው ጎዶሎ ተብሎ እንደዚሁ ወደ አላህ አይጠጋም ነው። ጥሩ ባህሪ ተብሎ በሱ በዝርዝር የነገረንም አለው። ተዚህም ሌላ ደግሞ ከማላቱ ኒሃያ የለም። እነዛም ሁላ ደሱ በአጠቃላይ ማስበት አለብን። ከማላት ሁላ አንድም ጎዶሎ የለበትም ብለን ማመን አለብን። ይሄ እንግዲህ አፍራሽና ገንቢን አንድ ላይ ስናረገው ምን ይሆናል? ላኢላሃ ኢለላህ ያለው ማዕና ይሆናል። ለይሰ ከሚስሊሂ ሸይኡን ያለው ደግሞ አፍራሽ ነው። እሱን የሚመስል ነገር የለም ስንል መውለድ የሚባል፣ መብላት የሚባል፣ መድከም የሚባል ይሄ የፍጡር ጠባይ ነው። ይሄ ሁላ የለም ማለት ነው። ለይሰ ከሚስሊሂ ወሁወ ሰሚዑል በሲር እንደ ናሙና አለ። ሰሚዕ በሲር ይሄ ገንቦቹን አሰበተልን፣ ከማላትን ሁሉ ሰብቶለታል ማለት ነው። እንግዲህ እነዚህ ሁለቶቹ ተውሂድን ያሟላሉ ማለት ነው። ለም የሊድ ወለም የኩን ለሁ ኩፉወን አሐድ። እነዚህን ይሄ ማዕሪፋ ይሉታል። ማዕሪፋ ብሎ ማለት ይሄን የዚህ እውቀት እኛ የምናገኘው በማጥናት በመማር ስለሚሆን ማዕሪፋ ብሎ ማለት ቀስ በቀስ እያሉ የሚያገኙት ዕልም ማዕሪፋ ይባላል። ስለዚህ አላህን አረፋ አንልም፣ ዓሊመ ነው እንጂ። ማዕሪፋ ለፍጡር ነው። ቀስ ቀስ እያለ እውቀት ሳያገኝ በኋላ እውቀት የሚገነባው ማዕሪፋ ይባላል። ማዕሪፋ ኒሃያ የለውም፣ መጨረሻ የለውም ይላሉ። ስለዚህ የሰው ልጅ ይበላለጣል፣ አላህን በማወቅ ይበላለጣል። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ኢኒ አዕረፉኩም ቢላሂ፣ ተማንም ፍጡር የበለጠ አላህን የሚያውቅ እኔ ነኝ አሉ። ስለዚህ እውቀቱ በጨመረ ቁጥር ደግሞ አላህን ፍራቻ ይጨምራል እና መጨረሻ የለውም። ሰውየው እንግዲህ በህይወቱ ሲማር ቢውል ተውሂድን መጨረሻ የለውም፣ ከማላቱ ኒሃያ የለውም። ስለዚህ ኢባዳ ባበዛ ቁጥር፣ ኢባዳ ባበዛ ቁጥር እንግዲህ ማዕሪፋው እየጨመረለት ይሄዳል። ይሄንን ተውሂድ ምን ይሉታል? ቁል ሁወላሁ አሐድ ተውሂዱን ዕልሚዩን ኢዕቲቃዲዩን ይሉታል። የእውቀት የሆነ የማመን የሆነ ተውሂድ ነው። ስራ አይደለም፣ የቀልብ ስራ ነው። ይሄ እንግዲህ ተውሂዱን ዕልሚዩን እንግዲህ ኢዕቲቃዲዩን ነው። ይሄ ቁል ሁወላሁ አሐድ። ለተውሂድ ታዲያ ተውሂዱል ዕልሚይ ብቻ አይበቃም፣ ተውሂዱን ዐመልዩን የሚለው መጨመር አለበት። ተውሂዱል ዕልሚዩን የያዘችልን ሱረቱል ኢኽላስ ይሄ ቁል ሁወላሁ አሐድ ያለው ነው። ተውሂዱል ዐመልዩን ደግሞ ማን ሊይዝልን ነው? ቁል ያ አዩሃል ካፊሩን። አሁን ደግሞ ቁል ያ አዩሃል ካፊሩን እናንተ ካፊሮች በልና ተጣራን። ካፊር ብሎ ማለት ብቻውን ስለመጣ ሙሽሪክም የሆነ ሃይማኖት ያለውም የሌለውም በእስልምና ያላመነ ሁሉ እዚህ ውስጥ ይከተታል። ለካፊሩ ሁላ በላቸው ነው። ላ አዕቡዱ ማ ተዕቡዱን፣ እናንተ የምታመልኳቸውን አላመልክም በል። እንግዲህ ሰውየው ተውሂድ አልዕልሚይ ኑሮት በአካሉ ከአላህ ሌላን ተተገዛ ተውሂድ የለም ማለት ነው። እንግዲህ ተውሂድ አልዕልሚይና ተውሂድ አልዐመልይ አንድ ላይ ሲገነባ ነው አቂዳው የሚሟላለን። ይሄ ቁል ያ አዩሃል ካፊሩን ያለው ተውሂዱን ዐመልይ የስራ ተውሂድ ነው። ቁል ያ አዩሃል ላ አዕቡዱ ማ ተዕቡዱን እናንተ የምታመልኩትን አላመልክም። እንግዲህ ያ ሰው የሚያመልከው ነገር ታቦትም ቢሆን ሌላም ቢሆን ጣዖትም የሚላል ማንንም ነገር ከአላህ ሌላ አላመልክም በላቸው።
ወላ አንቱም ዓቢዱነ ማ አዕቡድ፣ እኔ የማመልከውንም እናንተ አታመልኩም። አላህ ነው። ምን ነው ያመልኩ የለም ወይ? ቁረይሾች ያመልካሉ አላህን። ስላሻረኩ ታሻረኩ አይቆጠርም። አላህን ተገዛ የሚባለው ብቸኛ አድርጎ ሲገዛ ነው እንጂ ሌላ ሀገር ጨምሮ ቢገዛው ተገዛው አይባልም። ስለዚህ ላ አዕቡዱ ማ ተዕቡዱን፣ እናንተ የምትገዙትን አልገዛም። ወላ አንቱም ዓቢዱነ ማ አዕቡድ፣ እኔ የምገዛውንም እናንተ አትገዙም። ማ ያለችው በአረበኛ ቋንቋ አቅል ለሌለው እንደ ከብት እንደ እንጨት ያለው ማ ይባላል። እዚህ ላይ ለምን መን አዕቡዱ ማለት ነበር? መን ለአቂል ነው፣ ለአላህ፣ ለሰው፣ ለመላኢካ ነው መን የሚባለው። ማ የሚባለው ለዛ ነበር። እዚህ ለምን ማ አዕቡዱ አለ ብንል ማ ተዕቡዱነ ያለው ጋራ ለማመሳሰል ብሎ ማዕናው ማ አዕቡዱ ነው። ወላ አንቱም ዓቢዱነ ማ አዕቡድ፣ እኔ የምገዛውን እናንተም አትገዙም። አሁን ማለት ነው። አሁን ፊልሓል ለምን አሁን አል ለወደፊት የሚለውን ጨምሮ ሊያመጣ ነው። ወላ አና ዓቢዱን፣ እኔ ደግሞ አላመልክም እንደዚሁ፣ ማ ዓበድቱም፣ እናንተ የምታመልኩትን አላመልክም። አሁን እንደገና ወደፊት ብለን ታላል ነው። ቅድሙን ላ አዕቡዱ ማ ተዕቡዱን ብሎ ጨርሶልን ነበር። እናንተም እኔ የማመልከውን አታመልኩም ብሎ ነበረ። እንደገና ወላ አና ዓቢዱ ማ አበድቱም፣ እናንተ የምታመልኩት አላመልኩም ለምን ጨመረው ብንል ያንን አሁን ማለት ነው። ይሄንኛው ደግሞ ወደፊት ወላ አና ዓቢዱን ማ አበድቱም፣ እናንተ የምታመልኩትን እኔም አላመልክም፣ እናንተም እኔ የማመልከውን አታመልኩም። ወደፊት እንግዲህ አሁንም ወደፊትም ማለት ነው። ለኩም ዲኑኩም ወሊየ ዲን፣ ለእናንተም የተወሰነ ሃይማኖት አላችሁ፣ የኔም ሃይማኖት ያለን ግንኙነት የለንም። ይሄ ቁል ያ አዩሀል ካፊሩን የወረደው ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቁረይሾች ምን አሉ? ያ ሙሐመድ እንመካከርና አንተም እኛ የምናመልካቸውን አምልክ፣ እኛ አለል ሐቅ እንደሆነ ታገኛለህ። እኛም ደግሞ አንተ የምታመልከው እናመልካለን፣ አንተ እንደሆንክ እውነተኛው እኛም እናገኛለን እና እንመካከር ብሎት ነበር። እንግዲህ በዛ ሰበብ ነው ጭራሽ ድርድር የለም በተውሂድ ላይ ማለት ነው። እንግዲያስ በሌላ በኑሮ ማህበራዊ ላይ ነው እንጂ ሰው በእምነትና በኢባዳ መጋራት የለም። በራአ ይሉታል። በራአ ብሎ ማለት እኔም ከእናንተ ሃይማኖት የራቅኩ ነኝ፣ እናንተም ከእናንተ ሃይማኖት የራቃችሁ ነው ብሏል። አሁን እንግዲህ ይሄ ተውሂዱን አመሊ ይባላል። የስራ ተውሂድ ነው። ያንኛው ዕልምይ ነው፣ ይሄንኛው የስራ ተውሂድ ነው። ሁለቱ አንድ ላይ ሆኖ ተውሂድን ይገነባልና አንደኛው ተፍሲር ይሄ ነው። አንደኛው ደግሞ ላ አዕቡዱ ማ ተዕቡዱ፣ እናንተ የምትገዙትን አልገዛም፣ ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም ደግሞ እኔ የምገዛውን አትገዙም፣ ወላ አና ዓቢዱ ማ ዓበድቱም። እንደገና የመጣችው ምንድን ነው? የኔ ወላ አና እኔ ስገዛ ፈጣሪን እንደናንተ አገዛዝ አይደለም። በዚህም ይፈሰራል። የኔ ፈጣሪን ስገዛ እንደናንተ አገዛዝ አይደለም። ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተ የምትገዟቸውን ነገር ደግሞ ስትገዙ እኔን አርጌ እንደምገዛው አይደለም። ሁኔታው ይለያያል ለማለት ነው። አሁን በዚህ አንድ ጊዜ እንግዲህ የብቻ ብቻ ማዕና ሰጠ ነው። ሶስተኛው ተክራር ነው አሉ። ተክራር ማለት ላ አዕቡዱ ማ ተዕቡዱን አንድ ጊዜ አልፏል። ወላ አንቱም ዓቢዱነ ማ አዕቡድ ይሄ አንድ ተንጊዜ ወላ አና ዓቢዱ ማ ዓበድቱም ወላ አንቱም ዓቢዱን ማ አዕቡድ ያሉ ያኑ ደገማ ነው አሉ። ለምን የተውሂድ ነገር ስለሆነ ለማጠንከር። እንዲያውም አሉ ተውሂድ አልዕልሚ ይገር ነው ይላል ሰውየው። ተውሂድ አልዕልሚይን መከተል በገሩ ነው። በጣም ጠንካራው ተውሂድ ተውሂድ አልዓመልይ ነው። የስራ ተውሂድ በጣም ከባድ ነው። ስለዚህ ነው የደጋገመው ለማጠንከር ይላል። ድሮ በጣም ሰለፊዮች በጣም አላህን የሚፈሩ በብዙ ወንጀሎች ነፍሳችንን እንቆጣጠራለን ይላል።
ሽርክ ላይሳ አስቸጋሪ ነው ይላሉ። ሽርክ ወደ ሰው ሲጠጋ ይሄ ምንድን ነው? ይሄ ጉንዳን ለስላሳ ድንጋይ ላይ ሲሄድ ኮቴው እንደማይሰማ ተዛ የበለጠ የረቀቀ ነው ወደ ሰው ሽርክ ሲጠጋ። እሱን ነው መጠባበቅ። ተውሂድ ዕልሚ ገር ነው። ስለዚህ ነው ቁል ያ አዩሃል ካፊር ላይ የደጋገመው። ተውሂድ አመሊ ከባድ ነው። እንግዲህ ሰውየው ዓሊም ይሆንና እንግዲህ ጠገዋል፣ ጉሩር ይመጣበትና ሪያ ይመጣበታል። እኔ እንደኔ የለም የሚባል ጠጋ ትልበታል። ተውሂድ ይሄ ተውሂድ አመሊ ከባድ ስለሆነ ለዚህ ነው ሁለት ጊዜ የደገመው ይላሉ። እንግዲህ ተውሂድን ስንት ከፈል ነው? ተውሂድን ዕልሚ፣ ተውሂዱን አመሊ። እነዚህ እንግዲህ ሽርክ እንዳይመጣ መጠንቀቅ ነው። ከአላህ ሌላ እንዲያናመልክ መጠንቀቅ ነው። ይሄ ተውሂድ አመሊ ነው። እውቀታችን ደግሞ አላህ ጎዶሎ የለበትም። ከማላት የተባለ ሁላ ሙሉ ሲፈት ባህሪ የሚባል ሁላ አለው። መጥፎ የሚባል ባህር ሁላ የለበትም ብለን ያንን ተውሂድ ዕልሚይ ነው። ይሄን ደግሞ በአካላችን ሌላ እንዲያናመልክ መጠንቀቅ ነው። እነዚህ ሁለቶቹ አንድ ላይ ሲሆኑ ተውሂዱ ተገኝቷል ይባላል ማለት ነው። እንግዲያስ ሰውየው ሙእሚን ተሆነ ሁለዜ ማታ ተውሂዱ መሰለል አለበት። ቀን ጠዋት ደግሞ ሲመጣ ቀን ውሎ ዛሬ ሰዓቱ ማታ የደረሰ ጊዜ ቀን ምን እንደሰራ በተውሂዱ ላይ መኖሩ መሰለል አለበት። ሁለዚህ መዝናናት አያስፈልግም ማለት ነው። እንግዲህ ያ ሙቀሊበል ቁሉብ ሰቢት ቁሉበና አላ ዲኒክ ይላሉ። ሙቀሊበል ቁሉብ ነው፣ እንሳሳታለን። ሰው ለዚህ ነፍሳችንን መጠየቅ አለብን ማለት ነው። እንግዲህ ተውሂድ ዕልሚይና ተውሂድ አመልይ ማለት ይሄ ነው። ከዛሊከ ሱብሓነላህ ወቢሐምዲሂ ያሉ ነቢያ ሱብሓነላህ ወቢሐምዲሂ ያለው ዚክር ተምለኡል ሚዛን አሉ። ሚዛን እሷ ጋር የሚመዘን የለም፣ ጠንካራ ናት። ማንም ወንጀል እሷ ጋር የሚመዘን እሷ ታዲፋለች አሉ። ተውሂድ ናትና ሱብሓነላህ ጎዶሎ ምንም አንድ መጥፎ ነገር ሁላ የለበትም ማለት ነው። አልሐምዱሊላህ ደግሞ የሚመሰገንበት ባህሪ እተሟላ ነው። አንድ እንኳ ጎዶሎ የለበት ተውሂድ ነው። ያ ሱብሓነላህ ወቢሐምዲሂ ማለት ላኢላሃ ኢለላህ ማዕና ነው። ቁል ሁወላሁ አሐድም እንደዚሁ ተውሂድ እንትን ነው፣ ቢማዕና ላኢላሃ ኢለላህ ነው። እንግዲህ ተውሂድ ብሎ ማለት ይሄ ሌላ ወደ ሌላ መግባት አያስፈልግም። እንግዲህ ምሳሌ አሁን በዛሬ ዘመን ምሳሌ እንግዲህ ይሄ አያተ ሙተሻቢህ እያመጡ ይጣላሉ። ይሄ ሰለፊዮች አንድ ቀን እንኳ አያተ ሙተሻቢህን በሕሰው አያውቁም ይላሉ። ባይሆን ማእሙን የሚባል ንጉስ ነበረ፣ ወይም ኸሊፋ እንለዋለን። በአባስዮች ጊዜ ምንን ነገር ይዞ መጣ? እነዚህ ሙዕተዚሎቹ አሳመኑትና ቁርአን መክሉቅ ነው በሉ የሚል ይዞ መጣ። ኢማሙ አሕመድን ያዘው፣ መክሉቅ ነው በል እኔ የምለውን በል አለው። አለ እቺን በተውሂድ ይሄ እንትን ይሄ ሙተሻቢህን ሰለፊዮች አይናገሩም። ዝም ብሎ አምነው ዝም ብሎ ይቀበላሉ፣ አይገቡበትም። መክሉቅ ነው ብሎ ግድ ስለገረፈዎት እንግዲህ ሙጠር ሆኖ ግዴታ ሆኖ ቦት ነው አይደለም መክሉቅ አይደለም ብሎ ተደኹል የሆኑት እንጂ አለዛህን ሰለፊዮች ይሄን ቁል ሁወላሁ አሐድን ቁል ያ አዩሃል ካፊሩን ያለውን ማዕና ተግባር ያደርገዋሉ። ከዛ በኋላ ኢባዳቸውን ነው ዱንያቸውን ይከርስባሉ እንጂ ተውሂድ የሚባል ነገር የለም በሳቸው ጊዜ። አሁንም እኛ የእነሱን ነው መከተል፣ እነሱን ብንከተል እንነጅሃለን። ምንድን ነው ሰውየው ቁል ሁወላሁ አሐድን ማዕና አወቀ፣ ቁል ያ አዩሃል ካፊሩን ማዕና አወቀ፣ ተግባራዊ አደረገ። ይሄን ተውሂዱ ተገኝቷል። ባይሆን ተነዚህ እንዳይወጣ ሁለዚህ ነፍሱን መጠበቅ ነው። ከዛ በቀር ያለውን እንግዲህ ጸጉር መሰንጠቅ ምናምን እንግዲህ ሰው ጋር መከራከር አያስፈልግም። ከዛ በቀር ያለውን ነጋዴው መነገድ፣ የሚያርሰው ማረስ ነው። ሶሃቦቹም ይሄ ነው ስራቸው። ያምናሉ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ጂሃድ ይሄዳሉ። ተጂሃድ የተመለሱ ጊዜ ገንዘብ ያላቸው ንግድ ላይ፣ ገንዘብ መሬት ያላቸው ያርሳሉ።
ሁለቱን የሌላቸው መስጊድ የሚያድሩት አህሉ ሱፋ ይባላሉ። እነዙም የነቢዩን ሐዲስ ይይዛሉ እና አቡ ሁረይራ እንጂ እንግዲህ የነቢያችን ስራ ይሄ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚቹ ልክ ይበቃኛል። እንግዲህ ወደፊት ኢንሻአላህ የኖር እንዲሆንም እንደግማለን። እንግዲህ ሸይኽ ካሊድ የሉም
አለ አለ።
እንግዲህ ከምሉ እንግዲህ ከምሉ
እየጣፈጠንማ አይተውንም።
ይሄ ነው እንግዲህ አሁን ያልኩት። ግና እንግዲህ ያው ቁል ሁወላሁ አሐድ እንግዲህ በጣም ጥሩ ነው። ቁል ያ አዩሀል ካፊሩን ሱረቱል ኢኽላስ ይሉታል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ጠዋት ሱብሂ ስትሰግዱ ቀብልያ የምትባል ሶላት አለች። ያችን በቁል ያ አዩሀል ካፊሩንና በቁል ሁወላሁ አሐድ አርጓት ይላሉ። ለምን ሰውየው ተኝቶ ስራ የሚጀምረው ስራ መጀመሪያችን ሱና በቀብልያ ሶላት ናት። የቀኑ ስራ ሁላ በተውሂድ እንዲጀመር ብሎ ደግሞ የዚህ ደግሞ መጨረሻው ማን ነው? ሶላተ ሌይል የሚባል አለ፣ ወትር ላስለመደ ሰው። እዛ ደግሞ መጨረሻ ላይ መሰለን አምስት ወይ አምስት ይሰግዳል፣ ወይ ሰባት ይሰግዳል፣ ወይ ዘጠኝ ይሰግዳል፣ ወይ 11 ይሰግዳል። እንዲያስለመደው መጨረሻዋን እንግዲህ 11 እንዲሁም የሚሰግደው ምን ይቀራል? አስረኛዋን ቁል ያ አዩሀል ካፊሩን ይቀራል። 11ኛውን ቁል ሁወላሁ አሐድ ይቀራል። የቀኑን ስራ በምን ጨረሰ? በተውሂድ። ሱብሂ ቀብልያ ደግሞ በእነዚህ በሁለቶቹ የሰገደ ጊዜ የቀኑ ስራ ደግሞ በምን ጀመረ? በተውሂድ። እንዲህ አርጉ ብሎ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ነግረው መክረውናል ማለት ነው። ተውሂድ ናቸውና ነው። እንግዲህ ይሄ ነው። ጨምራኩኝ እንግዲህ እና አዕጠይና ደግሞ ትንሽ ናት፣ እሷን ልጨምርና እና አዕጠይናን ደግሞ ልቅራላችሁ። ብስሚላህ ራህማን ኢና አዕጠይናከ አልከውሰር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር። ይሄ ቁርአን የወረደው ነቢያችን ልጆቻቸው ሰባት ናቸው። አራቶቹ ሴት ናቸው። ሶስቱ ወንዶች ናቸው። አንደኛው ቃሲም፣ አንደኛው አብደላህ ጧሂርም ይባላል፣ አንደኛው ኢብራሂም ነው። ጧሂር እና ጧሂር የምንለው ወይ አብደላህ የምንለውና ቃሲም እዛው መካ ላይ ነው የሞቱት። ሂጅራ በሄዱ ጊዜ ኢብራሂም ደግሞ መዲና ላይ ሞተባቸው መጨረሻ ጊዜ ማለት ነው። አሁን እንግዲህ ወንድ ልጅ የለውትም ማለት ነው። አረቦች ወንድ ልጅ የሌለ ጊዜ ዘር የለውም ይላሉ። የሴት ልጅ የሴት ዘሯ የሚሄደው ወደ ቤት ነው፣ ወደ ባሏ ነው።
ወደ ወንዱ ጋር።
አሁን እንግዲህ ጥያቄ አለኝ። ሐሰንና ሁሴን ነቢዩ ጋር በዝምድና የሚገናኙት ማን ላይ ነው?
ፋጡማ። ፋጡማ።
አይደለም።
አሊም ያጎት ልጅ ነው።
ፋጢማ ፋጢማ።
አይደለም። ነቢዩ ጋር የሚገናኙ በማን ነው?
በፋጢማ።
በሁለቱም።
ጠና አይደለም። ተጠና እንግዲህ እንዳይጠፋ ነው። እንትና ላይ ነው የሚገናኙ፣ አብደል ሙጠሊብ ላይ ነው የሚገናኙ። ለምን የሐሰን ዘር ወዴት ነው የሚሄደው? ወደ ፋጢማ አይሄድም፣ ወደ አሊ ነው።
ወደ አሊ።
አሊ የማን ልጅ ነው? የአባ ጣሊብ ነው። አባ ጣሊብ የማን ልጅ ነው? የአብደል ሙጠሊብ። ነቢዩ ደግሞ የአብደላህ ናቸው። የአብደላህ ደግሞ የማን? እንግዲህ የሚገናኙት አብደል ሙጠሊብ ላይ ነው። እንግዲህ ይሄ የሴቶች እንዲህ አለ ማለት ገባን አይደለም? አሁን ታዲያ ኢብራሂም የሞተ ጊዜ ይሄ ሰውዬ አስቸግሮን ነበር። አሁኑ መቼም ታቦታችንም ይረግመዋል፣ ይሞትልናል፣ ዘሩም ዘረቢስ ነው፣ ወሬው እንኳን ሊጠፋልን ነው ብሎ ተደሰቱ። ኢብራሂም መጨረሻ ወንድ ልጅ የሞተ ጊዜ ሴቱ ልጅ ዘር አይባልም ብለናል አይደል? እንዲህ ተደረጉ ጊዜ አላህ ልጅ ጥሩ አይደለም ብሎ አልመለሰም። አስብቶት ይሄ ልጅ ማጣት ዘር ያሳጣል የሚለውን ተቀበለና አላህ ባይሆን ለነቢዩ ምን አለው? ኢና አዕጠይናከ እኛ የሚለው አላህ ነው።
የሰው ልጅ እኛ ማለት የለበትም፣ ነፍሱን ማወቅ አለበት። ኢና እኛ አላላ አዕጠይናከ ሰጥተንሃል አልከውሰረ እስልምና ሰጥቻለሁ። እስልምና የገባ ሁላ ያንተ ልጅ ነው። እስልምና የገባ ሁላ ያንተ ልጅ ነው። እንግዲያስ ያንተ ልጅ ተሆነማ ፈሶሊ ሊረቢከ ሹክረን፣ ይህን እስልምና ስለተሰጠህ ለሹክር ስገድ፣ ሶላት ስገድልኝ። ወንሐር እርድም ማረድም ደግሞ ኢባዳ ነው። ደም ማፍሰስ ኢባዳ ነው። ኡድሕያ የሚባል አለ፣ ደም ማፍሰስ ነው። ሀዳያ የሚባል በሐጅ ላይ ደም ማፍሰስ ነው። አቂቃ የሚባል አለ፣ ደም ማፍሰስ ነው። ይህን ደግሞ ለእኔ ብለህ ደም ማፍሰስ ሹክር ነው። إن شانئك إن باغضك አንተን የሚጠሉ ዘር የለውም እያሉ የሚሉ هو الأبتر እነሱ ናቸው። أبتر أبتر ብሎ ማለት ከብት ጅራት የሌላት أبتر ትባላለች። እንግዲህ ዘር የሌላቸው እነሱ ናቸው። አሁን የሞቱ ጊዜ ዘራቸው ወሬያቸው ይጠፋል። አንተሳ لسان صدق في الآخرين ሁሉም አንተ ጋር ነው إلى الأبد ማለት ነው። አሁን ተመልከቱ እንግዲህ በሄዳችሁበት ብትሄድ እስልምና ነው አይደለም። ይሄ ሁላ የነቢዩ ልጅ ነው ማለት ነው። አንዱ ሼኽ የሀገራችን መንዙማ ትርጉም አለው። ምን አሉ? ይሄ ነቢዩን ዲን አካካድ ሲያቀርቡልን سرت دعوته في البدو والحضر አሉ። የነቢያችን እስልምና ይሄዳል في البدو ገጠርም ላይ والحضر ትላልቅ ከተማ እንደ አሜሪካ እንደ ሁሉም በዚህም ይሄዳል። እንዴት አለን አካካዱ سريان الماء في عوده الأخضر አሉ። በእንጨት ውስጥ ውሃ እንደሚሄድ ይታያል ይታያል። እንግዲህ የነቢዩ ዳዕዋ አሁን መሰለን እዚህ ሆኖ በገንዘብ ነው የመጣው አይደል? ዝም ብሎ ይሄ ሳያውቁት ቻይና ይገባል፣ ሳያውቁት በየስራው ይገባል። እንግዲህ ይሄ ሁላ የሰው ልጅ ነው። ስለዚህ የእነሱን ባለቤቶች ማግባት ሐራም ነው በእኛ ላይ፣ እናታችን ናቸው። ገንዘባቸው ደግሞ የሞቱ ጊዜ ልጆቻቸው እነ ፋጢማን ወረሱ። የሚወርሰው ማን ነው? የእስልምና የገባ ሁላ ነው የሚወርሰው። ምንድን ነው ይሄ ባጀት ነው የምትሉት? ቤተልማል ነው የሚገባው። ስለዚህ አቡበክር የተሾሙ ጊዜ ፋጢማ የአባቴ ውርስ ስጠኝ ብላ መጣች። ኧረ አንቺ ብቻ ነሽ እንዴ ሰውን ልጆች የለሽም አሉ። እንግዲህ አባት መሆናቸውን እንግዲህ ይሄ ቁርአን አስብቷል። ኢና አዕጠይናከ አልከውሰር ከውሰር እስልምና ሰጥቼሃለሁ። እስልምና የገባ ሁላ የአንተ ልጅ ነው። ዘርህ እንዳለ ነው። ታሪክህ እየደመቀ ነው እንጂ የሚሄደው እንግዲያስ እነሱ ናቸው ታሪካቸው አሁን የሚቋረጠው ዘር የሌላቸው እነሱ ናቸው ብሎ አላህ ይሄንን ቁርአን አወረደ። እቺ አጭር ሱራ ናት አይደል? ሰይዱና አሊ ምን አሉ? እኔ ብችል ብፈልግ አሉ ሁለት ግመል ጭነት የነ አጤናን ልፈስር እችላለሁ ብሏል። አሁን እኛ በእስልምና ፈሰርናለም። ሌሎቹ ደግሞ ከውሰር ብሎ ማለት نهر في الجنة ይላል፣ يزاد على حوضه ይላል። እንግዲህ ብዙ ነው ተፍሲሩ። አሁን እኛ ችንችን ነው የምንይዘው፣ የሚጠቅመንም ይሄ ነው። ይሄ እንግዲህ إنا أعطيناك الكوثر ማለት ምንድን ነው? እስልምና ሰጥተንሃል፣ فصل لربك وانحر። እዚህ ጥየቃ አለ። ነቢዩ عليه الصلاة والسلام ከነቢዩ ሁላ አብልጬሃለሁ ብሎታል። እንግዲህ ይሄ ተሆነ የኢብራሂም ዘር ነቢዮች ናቸው። የነቢዩ ሳለም እንዲ ተልጆቹ አንድ ነቢይ እንኳ ሳይፈጠር ጥየቃ ይቀርባል። ይህን መልሱ ነቢዩ የመጨረሻ ነቢይ ነው። ላ ነቢየ ባዕዲ ብለዋል። ልጆቹ ተኖሩ ነቢይ መሆን አላቸው። ስለዚህ መጀመሪያ የሞቱ ስለዚህ ነው ብሎ ይመልሳሉ ባዕዱ ዑለማ። እንግዲህ አሁን እና አዕጠይናከል ከውሰርን ምን እንደሆነች አብራርቻለሁኝ። ቁል ያ አዩሃል ካፊሩን ተውሂዱል ዐመልይ ነው ብያለሁኝ። ተውሂዱል ኢኽላሱ ደግሞ ተውሂዱል ዕልሚዩን ኢዕቲቃድይ ነው ብለናል። ስለዚህ ሱረቱል ከውሰር ላይ لفي خسر ሰው ሁላ ኸሳራ ነው። إلا الذين آمنوا ተውሂድ ያላቸው ሲቀሩ፣ وعملوا الصالحات ደግሞ ሸሪዓን ደግሞ ያቆሙ ሲቀሩ ይላል። እንግዲህ ሁለቱ ነው። አሁን እንግዲህ በዚህ ጨርሳለሁ። ሸኽ ኻሊድ ይጠብቁ እና አብዲ ሀጂ ሳኒ ረሕመቱላሂ አለይሂ ዳዕዋ በመስጂድ አንወር ላይ ሁላችንን ሰብስበው እኔም እንጥፋለን እንግዲህ መሰለኝ እኔ እንዲሁ ተራዬ እንጥፌ አቀርብላቸዋለሁ። ሳንሱር ያደርጋል፣ ዝም ብሎ አይቀርብም። ያውትና ደህና እንዲሆን ነበር እንግዲህ እሁድ እሁድ ይቀርባል። ያ እኔ እናገራለሁ። ጭርስ ያልኩ ጊዜ እኔ ቦታ ይቀመጡና በሉ በዚች አርስት ላይ ጠይቁኝ እንግዲህ ይላሉ። ህዝቡ ተሰብስቦ ይጠይቃሉ፣ እንትን ይላሉ። እንዲህ ነው እንግዲህ በስባቸው እንዲህ ነበር። አላህ ይርሐማቸውና እንግዲህ ይሄ ነው። اللهم اجمع لنا خيري الدنيا والآخرة.
آمين.
على كل شيء قدير. اللهم اهدنا سبل السلام واختمنا على دين الإسلام إلهي برحمتك أرحم الراحمين. سبحان ربك
رب العزة عما يصفون.
ጥያቄም ካላችሁ።